ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት በሕልውና ማስከበር ዘመቻ ነፃ ለወጡ አህጉረ ስብከት የምግብ እርዳታ አበረከተ። ዜናውን መምህር አቤል አሰፋ አዘጋጅቶታል። ቀሲስ መዝገቡ ጌታቸው ያቀርቡታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ቴሌቪዥን ስርጭት አገልግሎት ድርጅት በሰሜን ኢትዮጵያ በጦርነት ምክንያት በደረሰባቸው የንብረት ዘረፋና ሰብአዊ መብት ጥሰት ሕዝብን በማረጋጋት በመከራ ውስጥ የቆዩትን ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከትና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ ሊቀ ጳጳስ፣ ብፁዕ አቡነ ኤርምያስ የደቡብ ወሎ፣ ሰሜን ወሎና በኦሮሞ ብሔረሰብ አስተዳደር ከሚሴ ሀገረ ስብከት ሊቀ ጳጳስ ለሚኖሩባቸው አህጉረ ስብከት የምግብ እርዳታ አበረከተ። በወቅታዊ ችግር ምክንያት የምግብ እህል ሊሸምቱ እንደማይችሉ በመረዳት በየሀገረ ስብከታቸው የዘይትና የጤፍ ዱቄት መገናኛ ብዙኃኑ አበርክተዋል። ለብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ እርዳታው በሰሜን ወሎ ሀገረ ስብከት በኩል እንዲደርስ ተደርጓል። እርዳታውን በደቡብ ወሎ ሀገረ ስብከት መንበረ ጵጵስና ያስረከቡት የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ ሊቀ መምህራን ፈንታሁን ሙጬ ብፁዕ አቡነ አትናቴዎስ በመከራው ሰዓት ልጆቼን አብሬ ችግራቸውን ልካፈል ይገባኛል በማለት ወደ ጦርነቱ ስፍራ መሄዳቸው ለመንጋው የሚራሩ ትጉህ እረኛ እንደሆኑ ያሳያል ብለዋል።
ብፁዕ አባታችን አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በዚህ አስቸጋሪ ወቅት ላይ ብፁዕ አባታችን በእርግና ዘመናቸው በሕመማቸውም ላይ ሆነው ልጆቻቸውን ለማጽናናት ችግሩ በተከሰተበት ሊከሰት 2 ቀን 3 ቀን ሲቀረው ከአዲስ አበባ ድረስ ተጉዘው መጥተው እዚሁ ከልጆቼ ጋራ መከራውን ሁሉ አብሬ ይካፈላለሁ ብለው መጥተው ያንን ክፉ ጊዜ በማሳለፋቸው እዚህ መተን ከብፁዕነታቸው በረከት ለማግኘት እንደዚሁም ደግሞ ኢትቁም ራቀ ከቅድመ ነቢይ እግዚአብሔር ነውና ብፁዕነታቸውን ጸሎት በምንጠይቅበት ሰዓት ባዶ እጃችንን መምጣት የለብንም ብለን ከብፁዕ አባታችን አቡነ ማቴዎስ የድርጅታችን የበላይ ኃላፊ ሊቀ ጳጳስ ጋር በተሰጠን መመሪያና በተደረገ ውሳኔ መሰረት እዚህ ለብፁዕ አባታችን አቡነ አትናቴዎስ የዘይትና የጤፍ እንዲሁ ብፁዕ አባታችን ብቻቸውን የሚበሉ አይደሉም። ሁልጊዜ ማዕዳቸው ብዙ ስለሆነ ለብፁዕ አባታችን የሚሰጥ አይደለም። ግን ብፁዕ አባታችንን ዙሪያቸውን ከበው ማዕድ የሚበሉ ልጆቻቸው ስላሉ የቸገረው ሁሉ እየመጣ እሳቸው ጋር ስለሆነ የሚመገበው ያንን በማስታወስ እሳቸውን ብሎ ለሚመጣው ምእመን እንዲመገብ ለማድረግ ያመጣ ነው።
ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ድርጅቱ በጦርነት የተጎዱ አህጉረ ስብከትን ለመርዳት ምዕመናንን ለመጎብኘት መምጣቱ ከፍተኛ ምስጋና አቅርበዋል።
ለመጀመሪያ ጊዜ ሀሳቡ ለወገኖቻችን ይሄን እርዳ ማለታቸው ከስጦታ የበለጠ ስጦታው ሀሳቡ ነው ለእኔ እንደሚሰማኝ። ከዚህም በተጨማሪ ደግሞ ይሄን ረዥም ጎዳና ወገኖቻችንን ጠይቅ የደርሰ ይሆን ምን ደርሶባቸው ይሆን ብላቸው ለመጠየቅ ስለመጣቸው ይሄኛ በኩል ደግሞ ይሄ ትልቁ ስጦታቸው ይሄ ነው። ስለዚህ በደህና በመምጣታቸው ደስ ይለናል። በሕይወት በሰላም እንደምትመለሱ ደግሞ ተስፋ እናደርጋለን። እግዚአብሔር እናንተን ይጠብቅ፣ ስራቸውን ሁሉ ይባርክላቸው። እግዚአብሔር ይስጥልን።
በወልዲያ መንበረ ጵጵስና በድጋፍ ርክክብ ወቅት የመገናኛ ብዙኃን ስርጭት አገልግሎት ድርጅት የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማቴዎስ አሳሳቢነትና መመሪያ ሰጭነት ካለው ውስን በጀት ላይ ድጋፉን ያደረገው ከአባቶች ቡራኬ ለመቀበል እንደሆነ ተነግረዋል።
ብፁዕ አባታችን አቡነ ኤርምያስ የወሎ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ላለፉት 5 ወራት በላይ ከመላ ኢትዮጵያ ጋር በተፈጠረው ችግር ምክንያት ተለያይተው ልጆቻቸው በረሃብ ሲሰቃዩ ነበር የነበሩ። እሳቸው ደግሞ እዚህ ብቻቸውን ምንም እንኳን በተለያየ ጊዜ ብቻቸውን ማዕድ ቆርሰው የማያውቁ ቢሆንም በዚህ ደግሞ በችግሩ ወቅት ደግሞ ሁሉም የራባቸው የቸገራቸው እየመጡ ከሚወስዱት በተለየ ማዕድ ሲቆርሱ ደግሞ ዙሪያቸውን አብረው ማዕድ የሚቆርሱ በጣም በርካቶች ስላሉ ብፁዕ አቡነ ኤርምያስም ጋር ብፁዕ አቡነ ቄርሎስም ጋር የመገናኛ ብዙኃን አገልግሎት ስርጭት ድርጅት ይህንን በመመልከት በበላይ ኃላፊያችን በብፁዕ አቡነ ማቴዎስ መልካም ፈቃድ እንደው አባቶቻችን ምንም እንኳን ድርጅቱ ቋሚ ጥሩ እርዳታ ሊያደርግ የሚችል በጀት ባይኖረውም ካለው ላይ እንደምንም አድርጎ አብቃቅቶ ትንሽ ነገር በጸሎታቸው እንዲያስቡን ማድረግ ተገቢ ነው በማለት ብፁዕ አባታችን ይሄ ትልቅ ነገር ነው ማለታችን ሳይሆን እንደው ማሰባችንን አለን ለማለት ያክል ነው። ያው ብፁዕ አባታችን ለመምጣት በጣም ፈቃደኛ ነበር የነበሩ። ነገር ግን የጉዞ ትንሽ አንዳንድ የጤንነት እክል ስለገጠማቸው በዛ ምክንያት ነው ሰላምታዬን ማድረስልኝ ስላሉ እንግዲህ በታላቅ ትህትና የመጣ ነው እንዲቀበሉልን በጸጋ ጠይቃለሁ።
ብፁዕ አቡነ ኤርምያስ ከስጦታው በላይ የድርጅቱ ልዑክ ምዕመናንን ለማጽናናትና በዚያውም የዘገባ ሽፋን ለመስጠት በስፍራው መገኘቱና ድርጅቱ ካለው ውስን አቅም ድጋፉን በማድረጉ በሀገረ ስብከታቸው ስም ከፍተኛ ምስጋና አቅርበዋል።
በመጀመሪያ ከዚህ ከስጦታው በላይ ድርጅቱ እንደው ሰው ርቧቸዋል፣ ሰውም ጠምቷቸዋል፣ እህል ብቻ አይደለም ብሎ አስቦ በዚህ ፍጥነት ስራ አስኪያጁንና ሌሎችንም የስራውን ባለሙያዎች በመላክ ሕዝባችንን ስላጽናናልን በቤተ ክርስቲያናችን ስም ይልቁንም እንደው በወልዲያ ከተማ ኗሪ ሕዝብ ስም አመሰግናለሁኝ። 5 ወር ከ12 ቀን ያው ከዓለም መለየት ነው ማለት ይቻላል። ዓለም ውስጥ ሆነን ከዓለም ተለይተን በሚዲያ እንኳን አባቶችን ማየት፣ ቃለ እግዚአብሔር መስማት፣ ማዳመጥ በጣም ትልቅ ነገር ነው እና ምእመኑ ይሄን ሁሉ አጥቶ ነው የቆየው። በዚህ ሰው በተራበበት በተጠማበት ሰዓት ፈጥናችሁ የተገኛችሁ ለእያንዳንዱ ምእመን ስሜት ምግብ የሆናችሁ መሆናችሁን ለመግለጽ ፈልጌ ነው። በተጨማሪ ይህን ስጦታ ስታመጡ ያው አቅማችሁ ምን እንደሆነ አውቃለሁኝ። ያው ቤቱ ቤታችን ስለሆነ ገና ምንም ቤተክርስቲያኗ ታላቅና ሀገር ብትሆንም በዚህ በሚዲያው ዘርፍ ገና አዲስ ነው። የግንዛቤውም የምኑም ችግር ተጨማምሮ ሁላችንም በሚገባው ልክ ትኩረት ሰጥተን ያልሰራንበት በመሆኑ አቅም የለውም አውቃለሁኝ። ድርጅቱ ግን እንደው እንግዲህ እንኳንስ ይህን ያህል ሲሆን ይቅርና እንደው እኛ 1 ሊትር ዘይት ብታመጡልን በዚህ ሰዓት ትልቅ ነገር ነው ለኛ 1 ሊትር። ምክንያቱም እዚህ አካባቢ አሁን በዘይት ሽሮ፣ በርበሬ የሚጠቀም የለም። ምናልባት እንጀራም ካገኘ ቃሪያ እንደምንም ብሎ ፈልጎ ቃሪያ ፈትፍቶ ከጨው ጋራ ብቻ ነው አሁን ህዝባችን ሲበላ የቆየው። እንጀራ ምናልባት እንጀራ ከተገኘ ነው ይሄም እንጂ እንጀራም የለም። ጥሬ ነው፣ ቆሎ ነው ይጠቀም የነበረው። ለዚህ እኛም እግዚአብሔር ይመስገን በእርግጥ እንደው ብዙ እነሱ እየተራቡ ለእኛ የሚያስቡ ምእመናን አሉ። በጣም በሚገርም ሁኔታ የሚያግዙን አሉ። ምን በልተው ይሆን የሚሉን በየቀኑ በጣም ብዙ ናቸው። እና እኛ እግዚአብሔር ይመስገን ብዙ ተቸገርን አንልም። ግን ያው አሁንም ቢሆን አብረን የምንካፈለው በመሆኑ ከብዙ ወንድሞች እህቶች ጋራ በጣም ደስ ይለናል። ይህም ትልቅ ነገር ነው በእውነት በዚህም ደረጃ መታሰቡ እና ኮርተናል። ገና ይኸው ሰው ገና አልጠገብንም እና በፍጥነት ነው የደረሳችሁልን። ነው ድርጅቱ ፈጥኖ ነው የደረሰልን። የድርጅቱን የበላይ ኃላፊ ብፁዕ አቡነ ማቴዎስንም የድርጅቱን ስራ አስኪያጅ እውነት ሊቀ ማእምራን ፈንታሁንም አጠቃላይ ሰራተኛውን በሀገረ ስብከታችን ስም አመሰግናለሁ። እግዚአብሔር ስራችሁን ያቃና፣ ድርጅቱን ያስፋልን። ድርጅቱን እንደ አጠቃላይ የምእመናንን ብዙ ነገር የሚሸፍን ብዙ ችግር የሚቀርፍ ያድርግልን። እግዚአብሔር ይስጥልን።
የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ይልቃል ከፋለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ ሀገረ ስብከት ስትንከባከባቸው የቆዩ ቁስለኛ ወታደሮችን በሰሜን ወሎ ሀገረ ስብከት መንበረ ጵጵስና ተገኝተው ጎበኙ። ቤተ ክርስቲያኗ ቁስለኞችን ለመከላከያ ሰራዊትም አስረክባለች። መምህር አቤል አሰፋ ተጨማሪ አለው።
ከነሐሴ 3 ቀን 2013 ዓ.ም እስከ ታህሳስ 9 ቀን 2014 ዓ.ም ድረስ በወልዲያ ከተማና አካባቢው በነበረው ጦርነት ቆስለው የነበሩ የኢፌድሪ መከላከያ ሰራዊት አባላትን በሰሜን ወሎ ሀገረ ስብከት የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና የሀገረ ስብከቱ ሊቀ ጳጳስ በተለያዩ ስፍራዎች ከተፋላሚ ወገኖች በመደበቅ ቁስላቸውን በማከም የነፍስ አድን ስራ ሲሰሩ ቆይተዋል።
ያው መጥቼ የት እንደሚገባ እንኳን አላውቅም ነበረ። አንድ ልጅ በላይ የሚባል ወደ ቤተ ክርስቲያን ኪዳነ ምሕረት ቤተ ክርስቲያን አመጣኝ። እናም አባታችን ጠርቶ ማለት ነው ወደ ውጭ አናገረ። ከዛ በኋላ እንዲህ እንዲህ ተመታ ነው መከላከያ ናት ምናምን ብሎ ሲናገሩ በቃ ምንም አላሉም። ትግባና እስቲ ትግባ ምናምን አሉና ገፍቶ ቁስሬ ምናምን አዩ። በጣም እጄም አብጦ በጣም በቃ ንፋሱ ገፍቶ ገፍቶ ተነፋፍቶ ነበር። ብቻ አብጦ አይንቀሳቀስም ነበረ። ቀኝ እጄም ስለሆነ በቃ በጣም ከባድ ነበር። ብቻ ለሴት ልጅ አብሶ ከባድ ነው። ልብስ ለመቀየር እንኳን በግራይ ነበር ስመገብ የነበረው ማለት ነው። ከዛንም አስገቡኝ። ብፁዕ አባታችን አቡነ ኤርሚያስ፣ ብፁዕ አባታችን አቡነ ቀርሎስ እና ኃይለ ገብርኤል ጸጋዬ እና አባታችን ሀላርቆስ ጸጋዬ እነሱ ናቸው አራቱ አባቶቻችን በጸሎት በምንም ያው ኪዳነ ምሕረት እዚህ ቤተ ክርስቲያን ለህይወታቸው እንኳን ሳይሰስቱ ማለት ነው። ጁንታው መጥቶ እንፈትሻለን እዚህ አካባቢ መከላከያ አለ እስከሚባል ድረስ ለህይወታቸው ሳይሰስቱ እኛን ደብቆ እስካሁን ድረስ ሸሽጎ አስቀምጠው በድብቅ ሐኪም ያመጡ የሚያስፈልገንን ነገር በባንደጅም በአልኮልም ምናምን እየታጠበ መድኃኒት እንትን ትል እንዳይዝና እንትን እንዳይል በቃ ያከሙ መድኃኒት እየዋጥን ምናምን እስከ 5 ወር ማለት ነው ቆየን። ያው እስከ 5 ወር ያው ከባድ ነው። አሁን ጊዜ ጁንታው ከተማውን ሁሉ እየበጠበጠ ነው፣ እየዘረፈ ነው። ከባድም ነበር። ምግብ፣ ውሃ የለም፣ መብራት ሁሉም ነገር በተዘጋጋ ቁጥር በቃ ያለን ሁሉ ልብስም ሳይቀር ያላቸውን አምጥቶ ያለበሱን፣ ምግባቸውን ከየቤታቸው አምጥቶ እያበሉን እስካሁን ድረስም ቆይተናል። እናም ደግሞ ለአባታችን በጣም በቃ እኔ እንጃ እንዴት እንደማመሰግን ብቻ አላውቅም። ብቻ እንጃ ፈጣሪ ብቻ ይክፈልላቸው ብቻ የሰሩት ማለት ነው። ዘር ሃይማኖት ሳይሉ ማለት ነው እስካሁን ድረስ የጠበቁ።
ብፁዕ አቡነ ኤርሚያስ ከወገን ጦር በተጨማሪ የአማጺው ኃይሎች በሚሸሹበት ወቅት የቆሰሉትን በማከም የፖለቲካ ዝንባሌያቸውን ሳያዩ ሰብአዊ አገልግሎት መስጠታቸውን ገልጸው በወቅቱ የነበረውን አስቸጋሪ ሁኔታ እንዲህ ይገልጹታል።
እግዚአብሔር መቼም ድካማቸውንም ዓላማቸውንም ስለሚያውቅ እኒህን ወንድሞቻችንና እህቶቻችንን እንደው በራሱ መለኮታዊ ጥበቃ ጠብቋቸዋል። 3 ቀን 4 ቀን ደም እየፈሰሰው ሰው ጫካ ላይ ሆኖ አለመቅረቱ ይገርመናል። እንደው አንስተን እስከቻልነው ድረስ እንደው ቁስላቸውን አጥበን እንቅበራቸው ብለን ነው እንጂ በእውነት መሰሉ ድሪባ በተለይ ይተርፋሉ ብለን አላሰብንም። መቃብር የት እንቅበር ብለን ስፍራም እየመረጥን ነበረ። ግን እግዚአብሔር ቆዩ ብሏቸው እኛም እንደው ትንሽ ወጣ ወረድ ያልንበትን እንደው የድካማችሁን ውጤት በዚህ መልኩ ተመልከቱ ተብለን ብሎን የእስልምናው እምነትም የክርስትናው እምነትም ተከታዮች አንድ ላይ ሆነን በቃ ብዙ ባይባልም ያው ምግብም በአግባቡ አልመገብናቸውም። ቆሎ እየሰጠን ነው የዳኑት። እንዲህ ሰውነቱ ብጥስጥስ ብሎ የተጎዳ ሰው ቆሎ በልቶ መዳኑ፣ ውሃ ጠጥቶ መዳኑ በጣም ይገርመናል። ያንን ሞክረናል። የሕክምና ባለሙያዎቻችን ጨክነው መስዋዕት ከፍለዋል። ዘንድሮ አልሸሹም። ማቴሪያል የለም፣ መድኃኒት የለም። ባላቸው ግን በምክርም በምንም ከጎናችን ሆነው ስንጠራቸው እሺ አቤት ወዴት በማለት አግዘዋቸው ለዚህ በቅተው ያውም ደግሞ ዓላማቸውን በጥሩ ሁኔታ ተሳክቶ እናንተን መሪዎቻቸውን ማየት ከእናንተ ጋር መገናኘት በመቻላቸው እኛም በዚህ ቁመና ሆኖ በማየታችን እግዚአብሔርን አመስግኑልን ነው የምንለው። አመስግኑልን እግዚአብሔር ወንድሞቻችን የበለጠ ደግሞ ቀሪ ሕመማችሁን አስወግዶ ለዚች ውብ የሆነች ሀገራችሁ ስጦታችሁ በሚፈቅደው ሁሉ አገልግላችሁ በክብር የምትጦሩባት የምትሸኙባት ያድርግላችሁ።
ቤተ ክርስቲያኗ በቁጥር 16 የሚሆኑትን የመንግስት የመከላከያ ሰራዊት አባላትን ከቆሰሉበት በማንሳት ከተፋላሚው ቡድን ሸሽገው እንክብካቤ ሲያደርጉላቸው ቆይተው የኢትዮጵያ መንግስት ጥምር ጦር ከተማዋን ከተቆጣጠረ በኋላ ለመከላከያ ሰራዊት አስረክበዋቸዋል። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር ዶክተር ይልቃል ከፋለ በቤተ ክርስቲያኗ ጥላ ስር ተሸሽገው ሕይወታቸው የተረፈ የመከላከያ ሰራዊት አባላትን ጎብኝተው ጤናቸው እንዲመለስ ያላቸውን መልካም ምኞት ገልጸዋል።
ደማችሁን አፍሳችሁ አጥንታችሁን ከስክሳችሁ የከፈላችሁት ዋጋ ዝም ብሎ አልቀረም። ሀገርን፣ ሕዝብን ነፃ ወጥቷል። ምንም እንኳ ደም ብታፈሱ አካላችሁ ቢጎድል፣ ወንድሞቻችሁ ቢሰሙ አላማችሁ ተሳክቷል። ስለዚህ ትልቁ አላማ ይሄ ስለነበረ በዚህ መደሰት ነው ያለባችሁ። ሌላም ህይወት አለ። ያን ህይወትም በስኬትና በደስታ ትኖራላችሁ ብዬ አስባለሁ። ምክንያቱም አላማችሁ የተሳካ ስለሆነ። በሁለተኛ ደረጃ አባታችን አቡነ ኤርምያስ የሚመሩት አካባቢ ምን ያክል ለተጎዳው ህብረተሰብ እንደቆሙ እናንተ ትልቅ ማሳያ ናችሁ። እናንተም አይዟችሁ ለዚህ ደርሳችኋል። አብያተ ክርስቲያን በዚህ መንገድ ተንከባክቦ ከቁስላችሁ እንድትፈወሱ አድርጎ የሚችለውን አግዟል። መንግስትም ቀጣዩን ኃላፊነት ተረክቦ ተገቢውን ድጋፍ እንድታገኙ ይደረጋል።
በቤተ ክርስቲያኗ አስቸጋሪውን ጊዜ ያሳልፈው የሃምሳ አለቃ ገዛኸኝ ገበየው የብፁዓን አባቶችና ከእነርሱ ጋር በመከራው ቀን ያልተለዩትን የወልዲያ ካህናት ስላደረጉለት እንክብካቤ ምስጋና አቅርበዋል።
ያው አባ ኤርሚያስ በጣም እያንከባከቡ ሁሉም ቦታ ራሱ በአሁን ሰዓት የምንመለበት ሰዓት ወተት አከራይቶ ያጠጡ፣ ሕክምና ሐኪሞችን አምጥቶ እያሳከሙ በየቀኑ የጠየቁ ምን ነገር ሁሉ ለኔ እርዳታ ያደርጉ የነበሩ አባቶቻችን ነው። ጌታ ይባርካችሁ፣ እግዚአብሔር ይጠብቃችሁ።
የኢትዮጵያ አየር መንገድ ወደ ላሊበላ ከተማ ዕለታዊ በረራውን ጀመረ። አየር መንገዱ ወደ ከተማዋ በረራ ያደረገው የመጀመሪያው አውሮፕላን ከታህሳስ 25 2014 ዓ.ም ከጠዋቱ 2 ሰዓት ከ30 ላይ ከቦሌ ዓለም አቀፍ አየር ማረፊያ መነሳቱን የኢትዮጵያ ዜና አገልግሎት ከአየር መንገዱ ጠቅሶ ያሰራጨው ዘገባ ያመለክታል። የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሌ የገና በዓል ታህሳስ 29 ቀን 2014 ዓ.ም በብሔራዊ ደረጃ የሀገር ውስጥና የውጭ ሀገር እንግዶች በተገኙበት በላሊበላ ከተማ እንደሚከበርና ለዚህም የተለያዩ ዝግጅቶች መደረጋቸውን በሰጡት መግለጫ ተናግረዋል። በዓሉ በከተማዋ መከበሩ የቱሪዝም ዘርፉን ለማነቃቃት ወሳኝ ሚና እንደሚኖረውም አመልክተዋል። የጻድቁ አባት አቡነ ተክለ ሃይማኖት ዓመታዊ ክብረ በዓል በኤቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት አንድነት ገዳም ተከብሮ ዋለ። እሌኒ ክፍሌ ተጨማሪ አላት።
ጻድቁ አቡነ ተክለ ሃይማኖት ተጋድሏቸው በመጽሐፈ ገድለ ተክለ ሃይማኖት እንደተመዘገበው ሕዝቡን በዛፍ ላይ አድሮ ሲያሰግዳቸውና ሲያስመልካቸው የነበረ ጋኔን አዋርደው እርሱን ከኢትዮጵያ ምድር አርቀው በአምልኮተ ባዕድ የነበሩ ሰዎችን ወደ ገቢረ ጽድቅና ወደ ክርስትና ሕይወት እንዲገቡ አድርገዋል። ታዲያ እኚህ ኢትዮጵያዊ ጻድቅ አዲስ ሐዋርያ በተወለዱበት ዕለት በተወለዱበት ስፍራ በኢቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት አንድነት ገዳም በዓሉ ተከብሮ ውሏል። መርሃ ግብሩ በጸሎት የተከፈተ ሲሆን ታቦተ ሕጉም ዞሮ ሕዝቡን ባርኳል።
በቆሞስ አባ ዘካርያስ በሰሜን አሜሪካ አትላንታ ጆርጂያ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን በመልአከ ምሕረት ቆሞስ አባ ኃይለ ጊዮርጊስ ዕለቱን አስመልክቶ ትምህርተ ወንጌል ተሰጥቷል።
ወብዙኃን ይትፌስሑ በልደቱ፣ ብዙዎችም በመወለዱ ደስ ይላቸዋል ብሎ ቅዱስ ሉቃስ እንደጻፈው ዛሬም የደስታ ቀን ነው።
ዛሬ ሁላችን እዚህ ቦታ ተሰብስበን የምናከብረው የጻድቁ የአባታችን የአቡነ ተክለ ሃይማኖት አውደ ምሕረት ኢትዮጵያዊ አባታችን እኛን ኢትዮጵያውያንን እየባረኩን በበረከት እየጠበቁን ስለሆነ በድጋሜ እግዚአብሔር ክብር ምስጋና ይግባው።
በደብሩ ካህናትና የሰንበት ተማሪዎችም ዕለቱን አስመልክቶ መዝሙር ቀርበዋል። ለክብረ በዓሉ ከሌላ ቦታ ከመጡ ምዕመናን መካከልም በዓሉ ምን ይመስላል ስንል ጠየቅን።
ስሜ መምህር ኤልያስ ዘውገ ይባላል። ከበኬ ደብረ ምሕረት ወደ ደብረ መድኃኒት ቅድስት ቤተክርስቲያን ነው የመጣሁት። እጅግ የበዓሉ ስሜት እኔ ከምገልጸው በላይ ነው። በዚች እምነትና እንደው እዚህ ቦታ ላይ በመገኘቴም ኦርቶዶክስ እምነት ተከታይ ልጅ በመሆኔም እጅግ ላቅ ያለ ደስታ አለኝ። ምክንያቱም እንዲህ ባለ ቦታ ላይ ብዙ ቅዱሳን ከኢትዮጵያን ወጥተው የልደት ቦታቸውን የማናውቃቸው ቅዱሳን አሉ። እኛ ግን የልደት ቦታውን አውቀን በዛ ቦታ ላይ የዓለም ብርሃን በሆኑት በተክለ ሃይማኖት ላይ ተገኝቼ ከዚህ ህዝበ ክርስቲያን ጋር ሳከብር በመዋሌ እጅግ ታላቅ ደስታ ነው።
በዕለቱም ሀገር ያለችበትን ሁኔታ በማሰብ የምህላ ጸሎት ተከናውኗል።
ስለ ሀገር ጉዳይ በመጨረሻ የሚያስደስተው ነገር እኔ ከምንም በላይ ያስደሰተኝ በአሁኑ ሰዓት በሀገራችን ላይ ያለው እሳት የተቃጣው መቅሰፍት ይታወቃል። ህዝበ ክርስቲያኑና አባቶች በሚገባ ምህላው ተደርሶ የመጨረሻው መርሃ ግብር ሲሰናበትም እጅግ ደስተኛ ነኝ። ምህላ በመደረሱ ጸሎት በመደረሱ ለሀገራችን ማለት ነው።
በመጨረሻ መርሃ ግብሩ በጸሎት ተቋጭቷል።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ እናመሰግናለን። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።